ቅድስት ድንግል ማርያም ስዕል አለችና ሲመለሱ በዚህ ስዕሏን ይዘውልኝ ይምጡ፣ ብር ልስጥዎት ትላቸዋለች። እኒህ አባትም ግድ የለም ስመለስ ትሰጭኛለሽ፣ አሁን በራሴ ብር ስዕሏን ገዝቼ ከገበያ አመጣልሻለሁ ብለው እንደተባሉት ስዕሏን ይዘው ተመለሱ ማለት ነው። ሲመለሱ ግን የሚገርመው ነገር ስዕሏን ከመግዛታቸው በፊት ረስተዋት ጉዞ ጀምረው ነበረ እና መሀል መንገድ ላይ ያሉ እንዲህ የሚል ድምፅ ሰሙ። ለምን የታዘዝከውን ማርታ ያለችህን ረሳህ የሚል ድምፅ ሰሙ። ከዛ በኋላ ይህን ድምፅ ሰምተው ተመልሰው ያችን ስዕል ገዝተው ሲመለሱ መሀል መንገድ ላይ አንበሳ ገጠማቸው። ሊበላቸውም አፉን ከፈተ። የዚህን ጊዜ ከዚች ስዕል ድምፅ አስፈሪ ድምፅ ወጣ። አንበሳውንም ይቺ ስዕል ገሰጸችው። አንበሳውም ወደ ኋላ ተመለሰ፣ ወደ ጫካው ገባ እና ይቺ ታምራዊ ስዕል ይህን ድንቅ ነገር እንዳደረገች ባዩ ጊዜ እኒህ አባ ቴዎድሮስ ይችን ስዕል የገዛዋትን በእኔ ብር ነው፣ ምንም እዘህልኝ ና ብትለኝም እኔ ነኝ ይዣት መሄድ ያለብኝ ብለው ይዘው ለመሄድ እንዳያሳዩት ገዝቻለሁ እንዳይሉ ዋሽተው ደብቀው እዛች ሲሄዱም ሲመለሱ የሚያርፉባት ሴት ማርታ ቤት አደሩ እና አድረው ጠዋት ጉዞ ለመጀመር ተነስተው በር ሊወጡ ሲል ግን በሩ ጠፋባቸው። ዓይናቸው ማየት አልቻለም። ተመልሰው አደሩ። በበነጋውም እንደዚህ ሆነ። በሦስተኛው ቀንም እንደዚህ ሲሆን አየች ማርታ፣ ይቺ ደግ ሴት። አባቴ ምን ሆነዋል? አእምሮዎት ተነስተዋል? ትናንትም እንዲህ ሲሆኑ አየው፣ ዛሬም ደግሞ እንደዚሁ ሲቅበዘበዙ አያለው። ምንድን ነው ነገሩ ብላ ጠየቀች። የእኔ ልጅ እኔ ዋሽቼሻለሁ። ይቺ ስዕል እንዲህ አይነት ተአምር ከክፉ አውሬ አዳነችኝ። መጀመሪያም ረስቼ ነበረ፣ አስታወሰችኝ እና ከአንቺ ዋሽቼ ይዣት ልሄድ አስቤ ነበረ። ነገር ግን አንቺ ቅንና ደግ ሴት ስለሆንሽ ከአንቺ አልሄድም ብላ ዓይኔን አሳውራኝ መሄድ ተስኖኝ ነው ብለው ግልጽ አድርገው ሲነግሯት፣ እንደዛም ብለው ያችን ስዕል ሰጧት። እሷም ተቀብላ በክብር አስቀምጣ መቅረዙን አብርታ መጋረጃ ጋርዳ በልዩ ክብር በሐርና በወርቅ በተንቆጠቆጠ ቦታ ላይ አስቀምጣ፣ የዚች ስዕል የሚገርማችሁ ነገር ከስዕሏ ወዝ ይፈስ ነበረ ይላል። ይቺ ስዕል የሳላት ቅዱስ ሉቃስ ነው። አባ ጊዮርጊስ ዘጋስጫም ሲናገር ሰላም ለስእልኪ እንተ ሠዐላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ፣ ለስዕልሽ ሰላም እላለሁ፣ ከወንጌላውያን አንዱ የሆነ ጥበበኛው ሉቃስ ለሳላት ስዕል ሰላም እላለሁ። ይህ ከዚህ ከእርሷ ስዕል የሚወጣው ወዝ የሚንጠፈጠፈውን አስቀምጣ ነበረ፣ ወዙን የሚንጠፈጠፍበት ማለት ነው። እና ይህን ከእርሷ ከስዕሏ የሚወጣውን ወዝ ሲቀቡ በሽተኞቹ ይፈወሱ ነበር። በሕማም እኩይ እለ ደወዩ ወይውዑዩ ጽዑራነ ዓለም ጥዕዉ ወጥቀ ፈድፈዱ ይላል አባ ጊዮርጊስ። በክፉ በሽታ የታመሙ ሁሉ ይድኑ ነበረ፣ ከዚህች ስዕል የወጣውን ወዝ ተቀብተው ማለት ነው። እንዲህ አይነት ተአምር አድርጋለች ስዕሊቷ። እና ብዙ በሽተኞች ከእርሷ እየመጡ ያ ከስዕሏ ወዝ ይንጠፈጠፍ ነበረ። ያን ወዝ እየወሰዱ ሲቀቡት ይፈወሱ ነበረ። ምክንያቱም የእርሷ ስዕል ከነ ሉቃስ፣ ከነ ጳውሎስ፣ ከነ ጴጥሮስ ጥላ ይበልጣል። ቅዱስ ጳውሎስ ጥላው በሽተኞችን ይፈውስ ነበር ጠዋትና ማታ። ጥላው በሚያርፍበት ሁሉ በሽተኞችን ይደረድሯቸዋል። ከዛም ይፈወሳሉ። ጥላው ያረፈበት ሁሉ።
ይገርማችኋል። የእመቤታችን የቅድስት ድንግል ማርያም ስዕል ደግሞ ከጥላው ይበልጣል። ይሄ የእመቤታችን ክብር ነው የሚያሳየው። እና በዚህ ሰሞን የምንሰማው አጽራረ ማርያም፣ አንጤ ቆማርጦሳውያን፣ ጸረ ማርያሞች እመቤታችንን ማየት አይፈልጉም፣ ስሟንም መስማት አይፈልጉም። እና ስለ እርሷ ሲነሳ ያሳብዳቸዋል፣ ራሳቸውን ያማቸዋል። ለአንድ ሰው ሰው ሲወደው ምን ያደርግለታል? ስዕሉን ይስላል፣ ፎቶውን ያስቀምጣል። ልጅ እናቱን የእናቱን ፎቶ ያስቀምጣል። በናፈቀችው ጊዜም ፎቶውን አብቶ ይስማል። ያ ፎቶ ግን ምንድን ነው? ወረቀትና ቀለም ነው። የሚያስበው ግን ማንን ነው? እናቱን ነው። ስዕሉን ስናይ ይህ ስዕል ቀለምና ወረቀት ሊሆን ይችላል፣ ሸራ ሊሆን ይችላል። ግን የምናስበው እናታችን ቅድስተ ቅዱሳን ድንግል ማርያምን ነው። ያላወቁና ያልተረዱ ሰዎች ስዕልና ምስል የተምታታባቸው፣ ጣዖትን ከስዕል ጋር የሚቆጥሩ፣ ጨለማን ከብርሃን ጋር የሚቆጥሩ፣ ጌታችን ኢየሱስ ክርስቶስን ከሰይጣን ጋር የሚቆጥሩ፣ ሎቱ ስብሐት ለስም አጠራሩ ክብር ምስጋና ይግበውና አንደበታቸውን ሲከፍቱ እንሰማቸዋለን። እግዚአብሔር ይቅር ይበላቸው። አዎ አያችሁ፣ ያቺ ስዕል ድንቅ ታምር አድርጋለች። እንደዚህ ይላል መጽሐፍ በማቴዎስ ወንጌል ምዕራፍ 12 ከቁጥር 33 ላይ እንደተጻፈው መልካም ዛፍ መልካም ፍሬን ያፈራል፣ ዛፍ ከፍሬው ይታወቃል ይላል። የእመቤታችን ቅድስት ድንግል ማርያም ኃያልነት የአምላክ እናት መሆኗ የታወቀው በስዕሉ ነው ማለት ነው። የማንም ሰው ፎቶ ሊፈውስ አይችልም። የማንም ሰው ስዕል፣ የተራ ሰው ስዕል ሊያድን አይችልም። የማንም ሰው የትኛውም ሀገረ ገዥ ቢሆን ፎቶው ወይም ደግሞ በትልቅ ሸራ ላይ ቢሰቀል፣ አደባባይ ላይ ቢቆም ምንም ታምር ሊሰራ አይችልም። የእመቤታችን የቅድስት ድንግል ማርያም ስዕል ግን ታምር ያደርጋል፣ ይፈውሳል፣ ያድናል፣ አንበሳውን ይገስጻል። ሰውን ሰው ከጠለው ምን ሲያደርግ ታያላችሁ? ፎቶውን ተቀብሎ ሲቀደው ታያላችሁ። የአንድ ነገር መለያ የሆነውን ነገር ሲጠላ ነው አይደል? የጥላቸውን ልክ በዛ ነገር ታያላችሁ። አንድ ሀገር ከአንድ ሀገር ሲጣላ የሀገሪቷን መሪ ፎቶ ይይዙና ይቀዳሉ፣ በአደባባይም ያቃጥላሉ። እንዴት እንደጠሉት እየገለጡ ነው ማለት ነው። እመቤታችን ቅድስት ድንግል ማርያምን እንዴት እንደምንወድ መለያው የእመቤታችን የቅድስት ድንግል ማርያምን ስዕል እንሳለማለን፣ እንስማለን። የፍቅራችን መገለጫ ነው። ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስን ከሳለ በኋላ ስዕሉን ሲስመው ወዲያው ከንፈሩ ከስዕሉ ጋር ተጣበቀ ይላል። ያ ምንን ያሳያል? ፍቅሩን ነው። የማይወደው ሰውስ ማየት አይፈልግም። እርሱን ሊያስታውስ የሚችለውን ነገር ሁሉ ማየት አይፈልግም። አታስታውሰኝ ይላል። ስለ እርሱ የሚዘክር ነገር ሁሉ ማየት አይፈልግም። የሚወደዱ ሰዎች ግን እነርሱ እንዲታሰቡ ለእነርሱ መታሰቢያ ይሆን ዘንድ ሐውልት ይቀረጽላቸዋል፣ መንገድ ይሰራላቸዋል፣ በስማቸው አደባባዩ ይሰየማል። ሰዎች የሚመላለሱበት ነገር ሁሉ በእነሱ ስም ይጠራል። ከተማውም ሊጠራ ይችላል። ሀገሩም በእነሱ ሊጠራ ይችላል። ይሁዳ የሚባለው በይሁዳ ነው። እስራኤል ተብላ የምትጠራው ሀገር በእስራኤል በያዕቆብ ነው። ኢትዮጵያ ተብላ የምትጠራው በኢትዮጵስ ነው። ስለዚህ አንድ ሀገር ለዛ ሰው ማስታወሻ ይሆን ዘንድ ይጠራል። ቤተልሔም ተብላ የምትጠራው በቤተልሔም ነው። ቤተልሔም የምትባል ሴት ነበረች፣ ካሌብ የሚወዳት። ኤፍራታ ተብላለች፣ በኤፍራታ ስም ነው። እና በምንወደው ነገር መታሰቢያና በልዩ ልዩ መታሰቢያ ልናደርግለት እንችላለን። በዛ ደግሞ ድንቅ ነገር በስሙ ስለተጠራ ድንቅ ነገር ይደረጋል። በስሙ ስለተጠራ ምን ይላል አምላካችን እግዚአብሔር? የእስራኤልን ልጆች እንደዚህ አላቸው፣ ለአብርሃምና ለይስሐቅ ወደ ማልኩላቸው አገር ግቡ አለ። ወደ ማልኩላቸው የቃል ኪዳን አገር ወደ ሆነው አለ። ስለዚህም ዳንኤል ወደ ፋርስ ባቢሎን እግዚአብሔር ወደማይመለክበት ሀገር በሄደ ጊዜ ያችን የቃል ኪዳን ሀገር አስቦ አስቦ፣ እግዚአብሔር በሁሉም ቦታ አለ፣ ግን የቃል ኪዳኗን ሀገር አስቦ ፊቱን ወደ ኢየሩሳሌም አዙሮ መስኮቱን ከፍቶ ወደ ኢየሩሳሌም ይጸልይ ነበረ። ወደ ተቀደሰችው ሀገር አስቡት። ለምን? እግዚአብሔር ቃል ኪዳን ስለገባላት። ዛሬ በልዩ ልዩ መንገድ እመቤታችን ቅድስት ድንግል ማርያም ስዕል ስናስብ ሸራውን ወረቀቱን ሳይሆን እመቤታችን ቅድስት ድንግል ማርያም የአምላክ እናት መሆንን የእርሷን አማላጅነት ርኅራኄ ልብ መሆኗን እያስታወስ ለስዕሏ እንሰግዳለን፣ ስዕሏን እንስማለን፣ በስዕሏ ፊት እንንበረከካለን። ጠላት ደስ ባይለውም እኛ ይሄን አናቆምም። የእመቤታችንን ክብር መቀነስ አይችሉም። ስዕሏን ቢቀዱ መቀነስ አይችሉም። ጌታችን ኢየሱስ ክርስቶስን ለመሸፈን እንኳን ስሙ እንዳይጠራ አይደል ያሉ፣ ስሙን እንዳትጠሩ ብለው የጌታችን የኢየሱስ ክርስቶስ ትንሣኤው ዕርገቱ እንዳይነገር ስለ እሱ የሚናገረውን ሁሉ ያሳድዱ ነበረ። መቃብሩን ከፍተው ደቀ መዛሙርቱ ሰረቁት ብለው አስወሩ፣ በሐሰት አስመሰከሩ። ግን ትንሣኤው ከመነገር ወደ ኋላ አላለም። የእርሱን ዕርገት ከመነገር ወደ ኋላ አላለም። ሲነገር ይኖራል። ዛሬም እመቤታችን ቅድስት ድንግል ማርያም የአምላክ እናት አይደለችም ቢሉ አንጤዲቆ ማርቆሳውያን፣ እኛ የአምላክ እናት መሆኗን እንመሰክራለን። ኃያልነቷንም እንናገራለን። የፈጣሪ እናት መባሏንም እንመሰክራለን። ሌሎች ግን ቢናገሩ እነሆ ሊያስቆሙን አይችሉም። አዎ፣ ስለ እርሷ በመናገራችን ወደ እስር ቤት ልንገባ እንችላለን። ስለ እርሷ በመናገራችን መከራ ልንቀበል እንችላለን። ልክ በዛ በሮም አደባባይ ላይ ይሰብኩ የነበሩ ሐዋርያትን ያሳድድ እንደነበረው ኔሮን ቄሳር እንደነዛ ሁሉ ዛሬም የእመቤታችን የቅድስት ድንግል ማርያም ስም ሲነሳ ደስ የማይላቸው ሰዎች ይኖራሉ። የሚሳለቁና የሚዘባበቱ አይደለም በእርሱ በእናቱ ይቅርና በእርሱ በፈጣሪ ራሱ ተዘባብተዋል። ይህ አይግረመን። የጥላቻ ጥግ ነው ይሄ። አዎ በፍጹም ሐሰት ነው። እናቱን ሳይወዱ ልጇን መውደድ አይቻልም። ስለዚህ ምናልባትም በአንደበት ኢየሱስ ቢባል ሐሰተኛው ኢየሱስ ሊሆን ይችላል። ኢየሱስን መሳይ ሐሰተኛ ኢየሱስ እንደሚመጣ አምላካችን ነግሮናልና ያ ሊሆን ይችላል። እንደዛ ብለን እናስባለን። ምክንያቱም እውነተኛው ኢየሱስ እናቱን አይጠላም። እውነተኛው አምላካችንማ አይደለም እናቱን ይቅርና ደቀ መዛሙርቱን ራሱ አክብሮ እንዲያውም ደቀ መዛሙርቱን ብቻ አይደለም በጥንት የረገመህን እረግማለሁ የባረከህን እባርካለሁ ብሎ ለአብርሃም ቃል ኪዳን ገብቶለታል። የረገመህን እረግማለሁ፣ የባረከህን እባርካለሁ። ስለዚህ ለእናቱ ለቅድስት ድንግል ማርያምን የሚራገሙትንና የሚሳደቡትን ከእርሷ ጋር ራሳቸውን የሚያስተካክሉትን ሰዎችማ እንዴት አምላካችን እግዚአብሔር ይረግማቸው? መጨረሻቸው ምን ይሆን? ሰይጣን ሊወዳት አይችልም። ጠላት አጋንንት የተሳደዱበት ዲያብሎስ ድል የተነሳበት በእመቤታችን ልጅ ስለሆነ ምክንያት ስለሆነች ለድነት። እናም የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። አሜን በሉ። አዎ እናቱ የእናቱን ፍቅር በልቡናችን ስሟን ደግሞ በአንደበታችን ያሳድርብን። እሷ ርግተ ልብ ናት። ሰው ሆና ተፈጥራ ከሰው ሁሉ የተለየች፣ ሰው ሆና ግን ከሰው ሁሉ በላይ የሆነች፣ ፍጡር ሆና ግን ከፍጡራን ሁሉ በላይ የሆነች፣ መላእክት ሱራፌልና ኪሩቤል እንኳን ማየትና መሸከም የማይችሉትን አምላክ በማኅፀኗ የወሰነች ናት።
ስለዚህ እግዚአብሔር ስላከበራት ክብር እንሰጣታለን። ከእሷ በላይ ክብር የሚገባው ከፍጡራን የለም። ስለዚህ በእሷ ስም የተጠራው ሁሉ የከበረ ነው። ቅዱሳን አባቶቻችን የሳሉት ስዕል ምናልባት እኛ የምናስበው የእርሷን ስዕል ስለሆነ እንደዚህም ስለሆነ የእርሷን ስዕል ልናከብረው ይገባል። እንደው ዝም ብለንም ዛሬ ስዕሉን መነገጃ አድርገውታል። አቧራ እያበነኑበት መንገድ ላይ አንጥፈው ሲለምኑበት እንመለከታለን። ይህም አግባብ አይደለም። እኛም ደግሞ ሰዎች፣ ነጋዴዎች ስዕል ዝም ብለው ሊስሉ ይችላሉ። ስዕል ዝም ብሎ አይሳልም። እያንዳንዱ ትርጉም አለው። ከመሳላቸው በፊት ሰዓሊዎች የጥንት አባቶቻችን ሱባኤ ይገባሉ፣ ይጾማሉ፣ ይጸልያሉ። ከዛም ደግሞ በፍርሃትና በመንቀጥቀጥ ስዕሏን ይስላሉ እንጂ እንዲያው ዝም ብሎ ብዕር ከሸራ ጋር አገናኘው ብለው ዝም ብለው አይሞነጫጭሩ። በመጀመሪያ ታሪኩን በደንብ ይረዳሉ፣ ያውቃሉ፣ ይገነዘባሉ። ከዛ በኋላ ስዕሉ ራሱ ይጸለይበታል። ይገርማቸዋል። እያንዳንዱ ንዋየ ቅድሳት እኛ ዝም ብለን ነው ቤታችን የምናስገባው። ነገር ግን ስዕል ራሱ ይጸለይበታል። ከተጸለየበት በኋላ ነው ስዕል የሚሆነው። እያንዳንዱ ንዋየ ቅድሳት ሊባል የሚችለው ከተቀደሰ በኋላ ነው፣ ከተባረከ በኋላ ነው። መስቀል ራሱ ቤተ ክርስቲያን ያለ መስቀል በመስቀል ይባረካል። መስቀሉ ራሱ ንዋየ ቅድሳት ለመባል ምክንያቱም በየእንትኑ በየሱቁ ነው አይደለ? ቤተ ክርስቲያን እስኪገባ ድረስ ተራ ሊሆን ይችላል። ነገር ግን ቤተ ክርስቲያን ከገባ በኋላ መስቀሉ አይደለም ምንጣፉ የተቀደሰ ነው፣ መጋረጃው የተቀደሰ ነው። በአጠቃላይ የቤተ መቅደስ መገልገያ ሁሉ የተቀደሰ ነው። ከበሮም ቤተ መቅደስ ከገባ በኋላ የተቀደሰ ነው። እውጭ እያለ ግን መጨፈሪያ ሊሆን ይችላል። ቤተ መቅደስ ከገባ በኋላ ግን ንዋየ ቅዱስ የሚል ንዋይ ቅዱስ የተቀደሰ ዕቃ የከበረ ዕቃ የሚል ስም ያገኛል ማለት ነው። ስለዚህ የእግዚአብሔር ልጆች ሁሉ ነገር በአግባብና በስርዓት ይሁን። ስዕል ገዝታችሁ ዝም ብላችሁ አቧራ ላይ አታስቀምጡ፣ ክብር ስጡ። አለዛ ባትገዙ ይሻላል። ክብር የሚገባው ቦታ ላይ ካልሆነ ለእኛ ፎቶ እንኳን አልበም ገዝተን በጥሩ ሁኔታ ላይ አስቀምጠን የቅዱሳንን ስዕል አቧራ የምናጠጣ ከሆነ ይሄ ለስዕሉ ክብር አልሰጠንም። ካላከበርነው አንከብርም። ስለዚህ ለቅዱሳን ስዕል ክብር መስጠት ይኖርብናል ማለት ነው። የማንሰጥ ከሆነ ግን አንግዛ፣ አንግዛ። መግዛትም እንግዲህ ባለፈ በቅዱስ ሲኖዶስ በመምህራን በሊቃውንት ጉባኤ እንደተባለው ስዕል የሚገዛበት ቦታ መታወቅ አለበት፣ ንዋየ ቅድሳት መሸጥ ያለበት ቦታ መታወቅ አለበት ተብሎ ነበረ። እንግዲህ ውሳኔው እስካሁን መሬት ላይ አልወረደም። ምክንያቱም ዛሬ ዛሬ ብዙ ነጋዴዎች ስላሉ ቅባ ቅዱስ እንኳን ሳይቀር በየሱቁ ልናገኝ እንችላለን። ግን እውነት ቅባ ቅዱስ ከሱቅ መግዛት ይቻላል ወይ? ይቻላል እንዴ? አይቻልም። ግን ሰዎች ሲሸጥ እናያለን። በፍጹም የተከለከለ ነበር። ቅባ ቅዱስ ቅባ ሜሮን የሚሰጠው የሚተላለፈው በቤተ ክርስቲያን ነው። የምናገኘውን ቤተ ክርስቲያን ነው። የምንቀባውን ቤተ ክርስቲያን ነው። የሚቀቡንም አባቶች ነው። ዝም ብለን እንደ ባዝሊን ከቦርሳ አውጥተን የምንለቀለቀው አይደለም። ነገር ግን ይህንን ባለማወቅ ሰዎቹ እንደ ምግብ ዘይት ከየሱቅ እየገዙ ሲጠቀሙበት እናያለን። ይህም ስህተት ነው። አውቀን ማክበር ይኖርብናል። የእናቱ አማላጅነት የልጇ ቸርነት ከሁላችን ጋር ይሁን። ለጸሎት ተነሱ።